ከ300 በላይ ለሚሆኑ አይነ ስውራን የእውቀት ማዕድ የኑሮ መጠለያ ሆኗል። ከተለያዩ የሀገሪቱ አካባቢዎች የተሰባሰቡ ተማሪዎችን በምቹ ሁኔታ ከህልማቸው ለማድረስ እየሰራ ያለው ብርሃን የአይነ ስውራን አዳሪ ትምህርት ቤት፣ በቀዳማዊት እመቤት ዝናሽ ታያቸው ጽሕፈት ቤት የተገነባው ትምህርት ቤቱ ከዲዛይን ጀምሮ እየሰጠ ያለው አገልግሎትም አስደናቂ ነው ሲሉ የተለያዩ ሀገራት አምባሳደሮች ተናግረዋል።
It was a surprise actually because
ጉብኝታችን በጣም የሚያስደንቅ ነበር። እጅግ ዘመናዊ ፕሮጀክት ነው። አካባቢውም ቶሎ ይለመዳል እና ልጆች እየተደረገላቸው ያለው እንክብካቤ ይታያል። መጠቀም የሚችሏቸው በጣም ከፍተኛ ቴክኖሎጂዎችም እዚህ አሉ። ሁኔታዎች አይነ ስውራን ልጆች እንዲማሩ፣ ልምድና እውቀት እንዲቀስሙ፣ ለወደፊቱም የተሻለ ትውልድ እንዲሆኑ የሚያስችሉ ናቸው።
Further go further in the future.
I'm very pleased to have had the opportunity to visit.
በመጀመሪያ ደረጃ ለእውቀት ትልቅ ቦታ የሚሰጥ ተቋምን የመጎብኘት እድል በማግኘቴ በጣም ተደስቻለሁ። ትምህርት ቤት ነው፣ የተለየ ባህሪ ያለው ትምህርት ቤት፣ ተማሪዎቹን ብቁ ዜጋ ለማድረግ የሚሞክር ትምህርት ቤት። እናም ተማሪዎች የቴክኖሎጂ ቁሳቁሶችን እየተጠቀሙ በእይታ ምክንያት ሊያጋጥሟቸው የሚችሉትን ፈተናዎች እንዲያሸንፉ እየረዳቸው መሆኑን ሳስተውል ደስ ብሎኛል። አሁን ባለበት ሁኔታ ለአይነ ስውራን ከትምህርት ቤትም በላይ ነው።
It's more than a school for blind people.
በ41,300 ካሬ ሜትር ስፋት ላይ ያረፈው ትምህርት ቤቱ መማሪያና ማደሪያ ክፍሎችን ጨምሮ ወርክሾፖች፣ ቤተ መጻሕፍት፣ ክሊኒክ፣ ጂምናዚየምና ሌሎች መሰረተ ልማቶች የተሟሉለት ነው። ትምህርት ቤቱን ተዘዋውሮ የተመለከቱት አምባሳደሮቹ ትምህርት ቤቱ ከትምህርት ባሻገር ምቹ የአኗኗር ከባቢን የሚፈጥር ነውም ብለዋል።
So to visit the gym.
የስፖርት ማዘውተሪያቸውን ጎብኝቻለሁ። የኦሎምፒክ ሻምፒዮን ለመሆን ጥረት እያደረጉ እንዳለም ሰምቻለሁ። ICT ክፍላቸውንም ተመልክቻለሁ። በጣም የተሟላ ክፍል ነው። ሴቶች በ ICT ውስጥ እንዲሳተፉ እየተደረገ ነው። ይህም ቀጣዩን የእድገት ጉዞ ያሳያል። በእውነቱ እጅግ በጣም አበረታች ነው። ተማሪዎቹ በእረፍት ሰዓታቸውና እንዴት አብረው ጊዜ እንደሚያሳልፉ እየተመለከትሁ ነበር። የህብረተሰቡ አካል እንደሆኑ እንዲሰማቸው የማድረግ ስራ በሰፊው ሲሰራ ተመልክቻለሁ።
Part of the society.
እንዲህ አይነት ፕሮጀክቶች የሚያበረክቱት በጎ አስተዋጽኦ በሀገር እድገት ላይ የጎላ ሚና ይኖረዋል ያሉት አምባሳደሮቹ ከተማሪዎቹ ጋር ቆይታ በማድረግም የመማር ማስተማር ሂደቱን ቃኝተዋል።
The teachers are very good.
መምህራኑ በጣም ጥሩ ናቸው እና ስርዓተ ትምህርቱንም በአግባቡ የተቀረጸ ይመስለኛል። ስለዚህ የሁለተኛ ደረጃ ትምህርታቸውን ካጠናቀቁ በኋላ የሚቀጥለውን ጉዟቸው በቂ ይሆናል ብዬ አስባለሁ። ልጆቹ እዚህ በጣም ደስተኛ እንደሆኑ አይቻለሁ። ይህም በጣም አስፈላጊ ነው። ስለ አካባቢያቸው፣ ከሁኔታውና ከሁሉም በላይ ደግሞ እያገኙ ባለው እውቀት ደስተኞች ናቸው። ስለዚህ እኔ እንደማስበው ይህ ፕሮጀክት በሌሎች ክልሎች ውስጥ ሊሰፋ ይገባል። ለዚህ ማህበረሰብ በተለይም ለአካል ጉዳተኞች ልጆች ጠቃሚ ይሆናል ብዬ አስባለሁ።
For exactly this community of disabled kids.
ትውልድን ለመቅረጽ እንደ ሀገር የተጀመሩ ፕሮጀክቶች ጥራትና ተደራሽነታቸውን በማስፋት ላይ ይገኛሉ። ይህ ፕሮጀክትም እንደ ሀገር ለተያያዙት ውጥኖች ማሳያ ተደርጎ ሊወሰድ እንደሚገባ አመላክተዋል።
Those who have envisaged this project
ይህንን ፕሮጀክት ያቀዱ ሰዎች ለውጥ ለማምጣት ራዕይ አላቸው። ለውጡም መሰረቱ ትምህርት ላይ ነው። ሰዎችን ወደ እውቀት መንገድ ስታመጡ እንዲሁም በእነዚህ ተማሪዎች መካከል ትስስር ስትፈጥር የሚቀር ምንም ነገር የለም። ያን አቅም በሕዝብ ብዛት በበለጸገች ሰፊ በሆነች ሀገር ውስጥ መጠቀም ደግሞ ለወደፊት ብልጽግናን እንደሚያመጣ ይሰማኛል።
Can only bring you prosperity in the future.